بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا التفسير، في تفسير سورة النساء. أعوذ بالله من الشيطان الرجيم. ويستفتونك في النساء قل الله يفتيكم فيهن وما يتلى عليكم في الكتاب في يتامى النساء اللاتي لا تؤتونهن ما كتب لهن وترغبون أن تنكحوهن والمستضعفين من الولدان وأن تقوموا لليتامى بالقسط وما تفعلوا من خير فإن الله كان به عليما. وإن امرأة خافت من بعلها نشوزا أو إعراضا فلا جناح عليهما أن يصلحا بينهما صلحا والصلح خير وأحضرت الأنفس الشح وإن تحسنوا وتتقوا فإن الله كان بما تعملون خبيرا. ولن تستطيعوا أن تعدلوا بين النساء ولو حرصتم فلا تميلوا كل الميل فتذروها كالمعلقة وإن تصلحوا وتتقوا فإن الله كان غفورا رحيما. وإن يتفرقا يغن الله كلا من سعته وكان الله واسعا حكيما. قال الله سبحانه وتعالى: ويستفتونك في النساء، يخاطب نبيه صلى الله عليه وسلم: يا رسولنا ويا نبينا ይጠይቁሃል ስለ ሴቶች ጉዳይ ይላል አላሁ ስብሓነሁ ወተዓላ። ሶሓቦችህ ስለ ሴቶች ጉዳይ ይጠይቁሃል። لهذا اهتمام بشؤون النساء من الله سبحانه وتعالى. صحابዎችም اهتمام አላቸው بشؤون النساء، وفوق ذلك الله سبحانه وتعالى يهتم بشؤون النساء فلذلك يبين. ስለዚህ مهما قال المغرضون الغربيون أو غيرهم أذنابهم عن الإسلام እስልምና የሴትን ሐቅ ሀድም ያረጋል ምን ይላል ምን ይላል ያሉትን ቢሉ ፈሁም ከዘባ ውሸታሞች ናቸው። እስላሙና በሴቶች በጣም ነው اهتمام የሚያደርገው። ስለዚህ ይጠይቁሃል ስለ ሴቶች ይላል አላሁ ስብሓነሁ ወተዓላ። ቁል ላሁ ዩፍቲኩም ፊህን፣ አንተ ምን በላቸው ለሶሐቦችህ አላህ ስለ ሴቶች ጉዳይ አላህ ያብራራላችኋል፣ አላህ ፈትዋ መልስ ይሰጣችኋል በላቸው። እንግዲህ ዑሙም ናቸው። ስለ ሴቶች ጉዳይ ስለምን ጉዳያቸው አልተገለጸም። ጀሚዕ ሹኡኒህን ሴትን እንግዲህ ሱራዋ ሱረቱ ኒሳ ትባላለች። ስለ ሴቶች ጉዳይ ይጠይቁሃል፣ መልስ ማን ይሰጣል በላቸው እያለ ነው አላሁ ሱብሓነሁ ወተዓላ። አላሁ ሱብሓነሁ ወተዓላ ያብራራላችኋል በላቸው። ስለዚህ በሴት ጣጣ በሴት ጉዳይ ምንም ትሁን ሴት ሚስትም እናትም ልጅም አክስት የሆነችውን ትሁን አላሁ ሱብሓነሁ ወተዓላ አብራርቶ ተናግረዋል። ወማ ዩትላ ዐለይኩም በእናንተ ላይ የሚቀራው የሚነበበውም يفتيكم في الكتاب ማለት እዚህ ቁርአን ውስጥ የሚነበበው እሱም ያብራራላችኋል። ይሄ ነው እንግዲህ አጥፍ ነው ያለው። ይሄ አላሁ ያለው ብቻ መጥቶ يفتيكم ያለው ሳይመጣ ቢሆን ማን በለፍዘል ጀላላውና አጥፍ ነበር ይላሉ። لكن الجملة تمت قل الله يفتيكم فيهن። ስለዚህ من عطف الجملة على الجملة ነው የምናረገው። አጥፉም እንግዲህ ተጋይር ኩል የለውም። አላሁ ስብሓነሁ ወተዓላ ፈትዋ ያብራራላችኋል። በእናንተ ላይ እንግዲህ የሚቀራው ቁርአንም ያብራራላችኋል። ይሄ ቁርአን እኮ የአላህ ስብሓነሁ ወተዓላ ምንድን ነው? ከላም ነው። እሱም ዩፍቲኩም ነው። ፊል ኪታብ ቁርአን ውስጥ የሚቀራው ነገር ማለት ይሄ የአላህ ህግጋቶችም ያብራሩላችኋል። في يتامى النساء በሴቶች የታማዎች يفتيكم في يتامى النساء ነው። በእነሱ ዙሪያ አላህና وما يتلى عليكم في الكتاب ፈትዋ ይነግሯችኋል። አላቲ ላ ትኡቱነሁነ እነዛ የታመ ኒሳ የሴት የቲሞች፣ የየቲማ ጀምዕ ነው። የቲማም የቲምም ሙዘከሩም እንግዲህ በየታማ ይጀማዓል። እነዛ የታማዎች ላ ትኡቱነሁነ ማ ኩቲበ ለሁነ ለነሱ የተወሰነላቸውን መህር ማሰጧቸው የሆኑ ጀባብ ቁልላሁ ይፍቲኩም ፊህነ እኮ ውስጥ እነዚህ ሰዎች ይገባሉ። አሁን የምንላቸው ይገባሉ አይገቡም? የኸሰሳቸው للاهتمام እንግዲህ جنس المرأة أو جنس النساء ضعيف ነው ብለናል። علاوة على ذلك ደግሞ ዓኢል ከሌላቸው የሚቆም የሚንከባከባቸው የሌለ ሆኖ የታማ ከሆኑ ደግሞ ضعፋቸው ምን ይሆናል? من جهتين ይሆናል። ለዛ ነው في يتامى النساء የሚለውን አጠፈው ያመጣው እንደገና አላቲ እነዛ የሴት የታማዎች ላትኡቱነሁነ የማሰጧቸው የሆነ ማ ኩቲበ ለሁነ ለነሱ የተደነገገላቸውን መህር ወተርገቡና የምትፈልጉ የሆናችሁ ወይም ማትፈልጉም ይፈሰራል። አንተንኪሑሁና ልታገቧቸው የምትፈልጉ እንግዲህ አናና አን ላይ ቅያስ ሙጠሪደን ምን ይጣላል ብለናል? ጃራ ትጣላለች። ያቺ የምትጣለው ጃራ ማናት? አናት ወይስ ፊናት? ሁለቱም ይቻላል። ወሀዛ ሚን በላገት القርአን። ሁለት አይነት የታማዎች እኮ አሉ ብለናል። ተፍሲሩም ላይ እንደምን አንዳንድ ጊዜ እንግዲህ ቢንተ አም ትኖርሃለች፣ ቢንተ الአኽ ማለት ነው። አንተ እብኑ አሚሃ ትሆናለህ፣ ወልዩም አንተ ትሆናለህ። ስለዚህ ያቺ ካንተ ስር ያለችው የቲማ መልካም ከሆነ ገንዘብ ያላት ከሆነች ማግባት ትፈልጋለህ። ላኪን ሌላ ሰው ቢያገባት የሚሰጣትን መህር ምን አታረጋትም፣ አትሰጣትም። ስለዚህ እቺ ተርገብ ፊ ኒካሂያ በፊ ነው እዚህ ላይ ከሆነ ምንቀድራት ጃራይቱ ፊ ናት። ሌላ ደሚማ ትሆናለች፣ ገንዘብ ሊኖራት ይችላል ወይ አይኖራትም። አልሙሂም ማግባት አትፈልግም። እሷ ደግሞ እሷንም መዳር አንተ አትፈልግም። ብትድራት ምን ስለሚሆን ገንዘቧን ይዛ እንግዲህ ሌላ ባል ዘንድ ልትሄድ ነው፣ የእሷን ገንዘብ ሌላ ሰው። በሁለቱም በኩል የወረደ አያ ነው። في دروسنا الحديثية እንግዲህ የአይሻ ሐዲስ ብዙ አብራርተዋል። አይሻ ይሄንን በዚህ ዙሪያ አስመልክቶ አላሁ Subhanahu Wa Ta'ala ይሄንን አለ። ስለዚህ እነዛ ማግባት የምትፈልጓቸው የሆኑ በመጀመሪያው ስንፍ ከሆነ ወይ ማግባታቸውን ምንም አታረጉ ናም የማትፈልጉ من بلاغة القرآن ነው ብለናል። እንግዲህ ሁሉንም ያካትታል። ስለዚህ እነዚህ ገንዘብ ኑሯቸው መልክ ኑሯቸው ማግባት ከፈለክ ሰዎች የሚሰጧትን መህረል ሚስልን ሰጥታችሁ ነው ማግባት ነው የሚለው። አድሉ ያ ነው፣ እንደዛ ነው። እነዛኞቹንም አድል አታርጉ። ከፈለክ ሰው እንደሚሰጣት ሰጥተህ አግባ፣ ካልፈለክ ደግሞ ባል ሲመጣ አትከልክላት። ያው እሷ የምታገባበትን መህረል ሚስል አምሳያ የሚሰጥ ከመጣ መዳርን ከልክለህ እንትን ብለህ ትተህ አልድርም ማለትን ትተህ ዳሯቸው፣ አድል አታርጓቸው በማለት አላሁ Subhanahu Wa Ta'ala ይሄንን አያ አወረደ። ወልሙስተድዓፊና ወዩፍቲኩም ፊል ሙስተድዓፊና በደካማዎችም ፈትዋ አላሁ Subhanahu Wa Ta'ala ያብራራላችኋል። ሚነል ዊልዳኒ ከህፃናቶች የሆኑ እነዛ ደካማዎች። ስለዚህ በእነዚህ ሁሉ አላሁ Subhanahu Wa Ta'ala ነው የሚያብራራላቸው ብለህ መልስ ስጣቸው። ወአን ተቁሙ ሊልየታማ ቢልቅስጢ ዑሙመን ደግሞ የታማዎች ከሆኑ አባቶቻቸው የሞቱባቸው ወንድም ሆኑ ሴቶች አቅመ አዳም ያልደረሱ በእነሱ ዙሪያ በቀጥታ ልትቆሙ ይላሉ። ቂስጥን በፍትህ እንድትቆሙ አላህ يفتيكم። بعض المفسرين من بينهم ابن عثيمين رحمه الله ይሄው أن تقوموا ያለው በተጣለ ፊዕል መፍዑል መሆኑ አዛሂር እንደዛ ነው። እዚህ ላይ ወየጂቡ أن تقوموا የጂቡ ብለን ለሱ ማዕሙል ማረጉ አዝሃር ይሆናል ይላሉ። በዛም ላይ መተዓጦፉ እንግዲህ ይቻላል ማለታቸው ነው። አዝሃሩ ይሄ ነው ማለታቸው። ለየታማዎች ደግሞ በፍትህ መቆማችሁ ግዴታ ነው በእናንተ ላይ። ወማ ተፈዓሉ ሚን ኸይር ከኸይር ነገር የሰራችሁት ሁሉ ፈኢነ አላህ ካነ ቢሂ ዓሊማ በዛ በምትሰሩት ስራ አላሁ Subhanahu Wa Ta'ala አዋቂ ነው።
ማለት እንግዲህ ይመነዳችኋል። ትንሽም ሆነ ትልቅ የምትሰሩት ኸይር አሁን በተባሉት ሰዎች ዙሪያም ሆነ ለሌላም ሰው የምትሰሩት ስራ ሆነ ለራሳችሁም በራሳችሁ ላይ ቃሲር የሆነ ኸይር የምትሰሩት ነገር አላሁ Subhanahu Wa Ta'ala ያውቀዋልና ይመነዳችኋል በማለት አላሁ Subhanahu Wa Ta'ala አያውን ይጨርሳል። ወኢን ኢምራአቱን ሴትዮ ኻፈት ብትፈራ፣ አይ እንግዲህ ኻፈትን አላ ማዕናህ አልአስሊ ነው ምንፈስረው። ወኢን ኢምራአቱን ሴትዮ ኻፈት ብትፈራ፣ አንዳንዶቹ ኻፈትን አንዳንድ አያዎች ላይ በምን ይፈስራሉ ብለናል። በዓሊመት የሚፈስሩ ይኖራሉ። ቀሪና ያስፈልገዋል። እንግዲህ አንድ ፊዕል የሌላን ፊዕል ማዕና ተድሚን ይቻላል ብለናል። እንደ ህግ ይቻላል። ግን ተድሚን ለመደረጉ ምን ያስፈልጋል? طيب على معناه الأصلي ላለመምጣቱ ሶርፍ ለማድረጋችን ወይ ተድሚን ለማድረጋችን ምን ያስፈልጋል? ይሄ እንደዛ ቀሪናው ዛሂር ስላላደለ على معناه الأصلي ብትፈራ من بعلها ተባሏ ብትፈራ نشوزا ተረፉዓን ይላሉ። እዛም واللاتي تخافون نشوزهن ቀርተናል እኮ في أوائل السور። እንግዲህ እዛ ላይ ያለውን ሲያቅና እዚህ ያለውን ሲያቅ በተአሙልና ነብ ይላሉ بعض المفسرين። ፈርቁ እንዲብራራል እዛ ላይ ሰውዬ ሚስቱ ንሹዝ ካረገችበት የሚያደርገው መፍትሄ ምንድነው? እዛ ላይ ተብራርቷል። እዚህ ላይ ደግሞ ሴትዮ ባሏ ንሹዝ ካረገ ከሷ ወይ ከፈራች በቀራይን ማለት ነው። ዝም ብሎ ተመሬት ብድግ ብሎ አይደለም። ይሄ ወስዋስ ይባላል። ወስዋስ አይሰራበትም። ላኪን አልዓመል ቢልቀራኢን ሳቢት ቢልቁርአን ወሱና። በተለይ ቀሪናው ምን ከሆነ ጠንከር ያለ ከሆነ አልዓመል ቢልቀራኢን ብዙ አዲላዎች አምጥተዋል። አንደኛ في قصة يوسف شهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فلما رأى قميصه قد من دبر قال إنه من كيدكن። ቀሪና እኮ ነው يا شباب። እዛ في قصة داود وسليمان عليهما الصلاة والسلام የሆኑ ሁለት ሴቶች አንዲቱ ትልቅ አንዲቱ ትንሽ ልጅ አላቸው። ሁለቱም ልጃቸውን ባስተኙበት ሰዓት አንደኛውን መጥቶ ذئብ ወሰደው። ያንቺ ነው የተወሰደው፣ አንቺ ነው የተወሰደው። ተጨቃጨቁ። ማለት ያለው የኔ ነው። ወደ ማን መጡ ብለናል። ወደ ዳውድ ሲመጡ ዳውድ አዩ እንደዚህ ብለው ትንሿ ምናልባት ትንሽ ናት ብለው ፈሐከማ ሊልኩብራ በኋላ ሲወጡ ምን አላ እሱ ምን ፈረደ? እንደዚህ እንደዚህ እኔ ብሆን ሌላ ፈርዳለሁ፣ ምን ትፈርዳለህ ይላል እኮ ዳውድ ወሱለይማን እዛ እንትን طيب። ስለዚህ አንጡ አሉ፣ ልጁ ይምጣ። በቀሪና ሊፈርዱ እኮ ነው ሱለይማን عليهما الصلاة والسلام። እና ለትልቋ ተፈርዶ ልጅ ይዛል ማለት እዚህም ላይ ስላለ ነው ቀሪና አስቀመጡና እዛ እነሱን ልጁን ስጡኝ ቢላዋ አምጡና ለሁለት አካፍላችኋለሁ አሏቸው። ልጁን ምን ላድርገው አሉ። ሰንጥቄ ግማሹን ላንቺ ግማሹን ላንቺ እሰጣለሁ አሉ። አሱግራ ሁወ እብኑሃ የርሐሙከላህ አለች። ልጇ ነዋ ከአንጀቷ የወጣ ነው ከማህፀኗ። ኩብራዋ እሺ አለች። ልጇ ስላላደል እንግዲህ ያ ዚእቡ ስለበላባት ይቺም ሴትዮ ልጇን ምን እንድታደርግ ፈልጋ ነው? ሱብሃንአላህ እንዲሞትባት እኮ ነው። ሁላቸው ምን እንዲሆኑ ፈሐከመ ቢሃ ሊ አስጉራ በምንድን ነው የፈረዱት እየተባለ ነው። ስለዚህ እዚህም ላይ እንግዲህ ቀሪና አለ። ዝም ብላ ፈራሽ ሳይሆን ጀርባ ይሰጣታል። ኢራዱን ወደፊት ይመጣል። በዛውን በቀሪና መፍረድ ወይ አልዓመል ቢልቀራኢን እንዳለ ይሄም አያ ማስረጃ ይሆነናል። مما يستفاد من الآية እንግዲህ ስለዚህ ሴትዮ ብትፈራ من بعلها ከባሏ ባዕል እንግዲህ ተዋፉቅ ሉጋ ልንል ነው። እኛ ምን እንላለን? የሴትዮን ባል ያው አይኑን አንነካውም እንጂ እኮ ምን ምንድነው የምንለው? ባል እንላለን። ያው ነው። ይሄ እንግዲህ ይሄ ባል ስላልን እኛ ቢሉገቲ الحበሻ ልንል አንችልም። ምን ተዋፉቅ ምንድነው የምንለው? እሱም ብዙ ጊዜ ተንቢህ አድርጌያለሁ። ቁርአን ላይ አንዳንድ ሰዎች አንድ ከሊማ ያመጡና ይሄን ማለት ቢሉገቲ الحበሻ ይሄን ማለት ነው ይላል። ሌሎች ደግሞ ቢሉገቲ الفርስ ይሄን ማለት ነው። ቁርአን ውስጥ አጀም አለን የለም።
የአባባል ደካማ አባባል ነው ብያለሁ። إلا الأسماء العجمية እነ ኢብራሂም እነ እስማኤል አሉ ብለናል። باستثناء ذاك من توافق ምንድነው የምናደርገው? اللغات ነው የምንወስደው። ስለዚህ ከባሏ ብትፈራ نشوزا ترفعا استعلاء ማለት ነው እንግዲህ፣ أو إعراضا ወይ ደግሞ ጀርባ ሰጥቶ መዞርን أبلغ ነው ከዛ ይላሉ። فلا جناح عليهما ጀዋቡ የኢን ይሄ ነው። በሁለቱም በባልና በሚስት ላይ የለባቸውም ወንጀል ይላል አላሁ سبحانه وتعالى። أن يصلحا بينهما صلحا በመካከላቸው ማስታረቅን መታረቅን ቢታረቁ ጉዳዮቻቸውን ቢያሳምሩ ቢያበጁ ምንም አይነት ችግር የለባቸውም። እንግዲህ ሱልሕ ጥሩ ነው ይልና والصلح خير መታረቅ እኮ ውብ ነው ይላል አላሁ سبحانه وتعالى። بينهما እኮ ብሎ አይቀይደው። ቂሳው እንኳን عن الزوجين ቢሆን ግን የሚለው والصلح خير። ይህ እንግዲህ العبرة ምን እንዲጠቅመን ነው بعموم الألفاظ እንዲሆንልን ይሄ ቂሳው በእነሱ እንኳን ቢመጣ ሱልሕ በማንኛውም ቢሆን ኸይር እንጂ ሸር የለውም። ሐዲስም ላይ ብለናል። እንግዲህ عموم አለ እዚህ ላይ ይላሉ ሙፈሲሩም ያመጣል። الصلح بين المسلمين جائز ብለዋል ነቢያችን صلى الله عليه وسلم فيما رواه سنن الترمذي وغيره ያለ ሐዲስ صحيح ነው። إلا صلحا أحل حراما وحرم حلالا ያ ካልሆነ ሱልሕ ይበቃል بين طيب። ስለዚህ ሱልሕ ኸይር ነው። ወደ ኢዕራቡ ስንመለስ እንግዲህ وإن امرأة خافت ሁለት ቀውላሉ። ያው እንግዲህ المدرسة البصرية والمدرسة الكوفية ምንላቸው አሉ። የመጀመሪያዎቹ በስሪዮች እቺ امرأة ለተጣለ ፊዕል وجوبا የተጣለ ፊዕል አለ ለሱ ፋዒል ነው የሚሆነው ነው የሚሉት። ይሄ خافت ን ምን ያደርጉታል? ሙፈሲራ። እንግዲህ أدوات الشروط لا يليها إلا فعل ነው የሚሉት إما حقيقة وإما تقديرا حكما። ስለዚህ إن አሁን ዛሂሩ የገባችው እኮ ማን ላይ ነው? امرأة ላይ ገባ። ስለዚህ ስም አይለጥቃትም ይሉና ይሄ امرأة وجوبا ይሄ ያለው خافت ያለው ስለዘጋው ቦታውን بين العوض والمعوض عنه ስለማይሰበሰብ وجوبا ተጥሎ የዛ وجوبا የተጣለው ፊዕል ምንድነው ይላል? ፋዒል ነው። ይሄ خافت ያለው ጁምላው እንግዲህ ሙፈሲራ ነው የሚሆነው። طيب እንደሱ እናረጋለን አሉ። طيب ሌሎቹ ኩፍዮች ይኸልፋሉ። እንግዲህ ኩፍዮች በሁለት መስአላ ነው የሚኸልፉት። አንደኛ أداة الشرط ጁምላ እስምያ ላይም ትገባለች ይላሉ። ስለዚህ በዛ አባባላቸው امرأة ሙብተዳ አድርገው ሊያርቡ ነው። خافت ን ጁምላውን ኸበር سوغ الابتداء بالنكرة እንግዲህ ያው وقوع في سياق شرط وكذا ብለው አንድ ኢዕራብ ይሄን ያህል፣ አንድ ደግሞ عجيب የሆነ ፋዒል ከፊዕሉ ይቀደማል ይላሉ። ይሄ خافت ነው ፊዕሉ። ይሄ امرأة ያለው ለ خافت ምንድን ነው አሉ? فاعل مقدم። አስሐሉ የበስርዮች ነው የኩፍዮች ነው ያሸባ? አስሐሉ የቱ ነው? ተቅዲር የለም እኮ እየተባለ ነው አሸባብ። ከተቅዲር እና ከአደመ ተቅዲር የቱ ነው ገሩ? ስለዚህ ሼክ እብን ዑሰይሚን ብዙ ጊዜ ተንቢህ አድርጌያለሁ። ሁለት ሉጋዎች የሉጋ ምሁራኖች ከተካለፉ የአንደኛዎቹ ጠና የአንደኛዎቹ ገራ ካለ አላህ ቢስሁል አዟል። በምንድን ነው ምን ይዘው ይላሉ። ገራ ያለውን ይዘን እንሄዳለን ብለው ብዙ ቦታ ላይ የሚያረጅሑት የማንን ነው? የኩፍዮችን አባባል። አቅዓዱ እኮ ተቅዒደን በተቅዒድ መሰረት የበስርዮች ነው። ብዙ ቦታ ላይ ትክክለኛ የሚሆነው አርጅዖ የማን ነው? የነሱ ነው። በዚህ በሉጋው ቃዒዳው ደረጃ አንዳንድ ቦታዎች ላይ እንኳን የእብኑ ማሊክም እብኑ ሂሻምም ኩፍዮችን የሚያረጅሑበት ቦታ አለ ብንል እንኳን አብዛኛውን የሚመርጡት የማንን ነው? የበስርዮችን ነው። ግን እዚህ ላይ ተስሂል አለው። እነሱ እኮ ነው አለዛ በኩፍዮች ካለን እኮ ያሸባ ብዙ ቦታ ኢዘ ሸምሱ ኩዊረት ይለናል። ኢዛ ዙልዚለት እንኳን ፊዕል ነው። ኢዛ ሰማኡ እንፈጠረት ወኢዛ ልከዋኪቡ ኢዛ ሸምሱ ኩዊረት ላይ እኮ በኢዛ እስም ላይ ገብታ የመጣችበት ስንት አያ ነው ያሸባ? በተከታታይ ወደ 13 ነው። ስንት አያ ነው? ቆጥራችሁ ትደርሳላችሁ። አልሙሂም ከስበል ሊዘም እንደዛ ካልናሁን እዛ ሁሉ ቦታ ላይ እንግዲህ በስርዮች ምን ሊሉ ነው? የተጣለ ፊዕል አለ፣ በኩፍዮች ከህርን ደግሞ የለም። ስለዚህ ቁርአን ወርዷል ሳያመጣ ፊዕል አደዋተ ሸርጥ አላ ጁምለቲ አልእስሚያ ምን ታደርጋለህ ልንል ትገባለህ። ወደሊል وإن امرأة خافتና وإن أحد من المشركين ላይም እኮ ብለናል استجار። طيب ስለዚህ من حيث الإعراب እንደዚህ ይላሉ። አቅዓዱ በቃዒዳ በኩል የበስርዮች ነው ብለናል። አስሃሉ የነዚህኞቹ ስለሆነ የነዚህኞቹን የሚመርጡም ይኖራሉ። ስለዚህ እንግዲህ ባሏ ችላ ካላት በችላ ይፈስራሉ እኮ نشوزا إعراضا የሚለውን በተለይ ችላ ካላት መታረቅ ይችላሉ። እንግዲህ ባዕዷ ሐቂሃ እንኳን ምን አድርጋ ቢሆን አስቅጣ እንኳን ቢሆን ታለባል ከመቅረት ባሏ ጋር ለመደችው ጋር መኖር ይሻላል። እንግዲህ አያዋ ኡሙል ሙእሚኒን ሰውዳን አስመልክታ ነው የወረደችው የሚሉም አሉ። እሷ እንግዲህ የውሟን ለማን አስቅጣለች ብለናል። ሰውዳ ረዲየላሁ ዐንሃ ለአይሻ አስቅጣለች። ነቢያችን ሰለላሁ ዐለይሂ ወሰለም ተቀበሉ፣ ችግር የለውም። ወኡሕዲረት አልአንፉሱ ሹሐ ነፍሳቶች ቀልቦች ስስትን ተጥደዋል ይላል አላሁ ስብሓነሁ ወተዓላ። ኡሕዲረት እንግዲህ ማአነ አልሙሕዲረ ሁወ መዝሙምን ነገር ወደ እሱ ምን አይደረግም ብለናል። ተአዱበን አይነሰብም። ወአና ላ ነድሪ አሸሩን ኡሪደ ቢመን ፊል አርዲ አም አራደ ቢሂም ረቡሁም ረሸዳ። አላህም ስብሓነሁ ወተዓላ ፊል ሐዲስ አልቁድሲ እኮ ፈመን ወጀደ ኸይረን ፈልየሕመድላህ ወመን ወጀደ ገይረ ዛሊክ። ስለዚህ እንደዛ ነው፣ ከዛ በኩል ነው ነፍሶች ስስትን ሹሕ እንግዲህ አሸዱ አንዋዕ ልቡኽሊ ብለዋል። እሱን ተጥደዋል ማለት በዚህ ላይ እንግዲህ የተፈጠሩ ናቸው። ሱልሕ አርግ ሲባል እንግዲህ ያኛውም በሐቁ ሙጭኝ ይላል፣ ይሄኛውም በሐቁ ሙጭኝ ይላል። ይህንን ኹሉቅ ደኒእ ነው መተው አለባችሁ ነው አላሁ ስብሓነሁ ወተዓላ እያለን ያለ። እርቅ ከተፈለገ አንተም አን ባዕድ ሐቂክ ምን ማድረግ አለብህ? ተናዙል። እኔም እንግዲህ አልሙተዓሚላን ማለት ነው። አን ባዕድ ልሐቅ ተናዙል ካልተደረገ ሁሉም የራሱን አሟልቶ መውሰድ ይፈልጋል፣ የሰውን አሟልቶ መስጠት አይፈልግም። ይሄ እንግዲህ ማኒዕ ነው ማለት ነው። ሚን ሑሱሊ ማዛ ሚን ሑሱሊ አሱልሕ። ስለዚህ መታው አለበት። ወኢን ቱሕሲኑ ብታሳምሩ ይላል አላሁ ስብሓነሁ ወተዓላ፣ ወተተቁ አላህንም ብትፈሩ። እንግዲህ ኢሕሳን ብቻውን ከመጣ የሽመለ ተቅዋ፣ ተቅዋም ብቻዋን ከመጣ ተሽመለ ልኢሕሳን። በአንድ ከመጡ ኢሕሳንን ቢዐመል ልቢር ተቅዋን ቢተርኪል መሕዙር ይፈሰራል። ስለዚህ መልካም ብትሰሩ ከመጥፎ ብትጠነቀቁ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ፣ አላሁ ስብሓነሁ ወተዓላ እናንተ በምትሰሩት አዋቂ ነው፣ ምስጢር አዋቂ ነውና ይመነዳችኋል። እንግዲህ ፈኢነ አላህ ዩጃዚኩም አላለም፣ ወዒድ ነው የሚባለው፣ ግን ኸቢራ ዓሊማ የቅድሙ ዓሊማ አሁኑ ኸቢራ። ጠይብ ስለዚህ ይህን ማለት እንግዲህ አላህ ስለሚያውቅ አላህ ከእናንተ እንግዲህ ኸይርን እንጂ እንዳያውቅ ነው፣ እንዳያውቅባችሁ። ኸይር ከሰራህ ያውንኑ የሰራኸውን ኸይር ነው የሚያውቀው ከአንተ ይጀዛሃል በዛ። ሸርብ ከሰራህ ስለሚያውቅ ኸይር ነው መስራት፣ ኢሕሳንና ተቅዋ ማድረግ ነው ያለባችሁ። ወለን ተስተጢዑ አትችሉም ይላል አላሁ ስብሓነሁ ወተዓላ። ችለን እንግዲህ ሐርፉ ነፊን ወጀዝሚ ወነስብን ምን እንላታለን? እስቲቅባሊ እንደዛ እኮ ናት። ለም ላይ የሚገናኙበት አለ፣ የማይገናኙበት አለ። የሚገናኙበት ነፊ በመሆን ይገናኛሉ። በስራና በማዕና ምን ይሆናሉ? ይለያያሉ። ለም እንግዲህ ለሙድይ ታረጋለች ሙዳሪዕ፣ እቺ ደግሞ ትኸልሱሁ للاستقبال بعد أن كان محتملا للحال وللاستقبال። طيب ስለዚህ እንደገና ተነስበዋል። ነሰበችው አሁን ኑኑ ተጣል ለእስቲቅባል አትችሉም አለ አላሁ ስብሓነሁ ወተዓላ يعلم ما في القلب። أن تعدلوا بين النساء በሴቶች መካከል እንግዲህ እስትክልክል ማድረግን ሙሉ በሙሉ እሱን አትችሉም። ወለው ሐረስቱም ብትጓጉ ብትሳሱ እንኳን عድል እናረጋለን የሚል ትልቅ ስስት ጉጉት እንኳን ቢኖራችሁ ልታስተካክሉ አትችሉም።
እንግዲህ አልመይለል ቀልቢን እኮ ነው ሑብን የመሳሰሉ ነገር እንግዲህ አይመለኩ እነዛ። በዛም አላሁ Subhanahu Wa Ta'ala ምን አያረግም? في أول الآية የተዘከረ عدል አለ፣ እሱን ይሄ አያ ይፈስረዋል ይላል። فإن خفتم ألا تعدلوا በዛም ዞሮ ደግሞ ሌላም አያ አለ። እሱን እንግዲህ እዛ ላይ የምትችሉትን عدል አናረግም ብላችሁ ከፈራችሁ ማለት ነው። ቢቀሪና هذه الآية እየቻልክ ያንን የምትችለውን ምን ካልክ ነው ናም ላታረግ ከፈራህ ማለት እንጂ አለዛ የማትችለውንማ لا تكلفوا به እና عدል ማድረግ بين النساء አትችሉም ብትሳሱ እንኳ ባይሆን። ይህንን ደግሞ መግቢያ አድርጋችሁ ምን ይላል አላሁ Subhanahu Wa Ta'ala? فلا تميلوا كل الميل መዘንበልን ሁሉ አትዘንበሉ ማለት እንግዲህ ሁለት ሚስት አለ። ያቺ በአብዛኛው መይላንሃ የሚደረገው ትልቋ ናት፣ የልጆች እናት። እሷን ጥቅልል ብለህ ከሷ ዝንብል አትበሉ። ይሄ እንግዲህ ሐራም ነው። ፈተዘሩሃ ልትተዋት ዘንዳ ከልሙዓለቃ እንደ ተንጠለጠለች አድርጋችሁ ልትተዋት ዘንዳ። እንግዲህ አሸይ አልሙዓለቅ ፊል ሀዋ መሬት አይደል ሰማይ አይደል استقرار የለው ተልዓቡ ቢሂ ሪሕ። ይችም እንግዲህ አንተ ከተውካት ለስሙ ባላላት ትባላል፣ ሰው አጭቶ እንዳያገባት። አንተ ደግሞ ምን አላረክላትም፣ የሚያስፈልገውን የምትችለውን አላረክም። ይሄን እንዳታረጉ፣ ይሄ ከባድ ወንጀል ነው። ወኢን ቱስሊሑ ትታረቁ ይላል አላሁ Subhanahu Wa Ta'ala፣ ወተተቁ አላህን ብትፈሩ ፈኢነ አላህ ካነ ገፉራን ረሒማ። አላሁ Subhanahu Wa Ta'ala አዛኝና ሰታሪ ማሪ ጌታ ነው። ያዝንላችኋል፣ ይምራችኋል ወንጀላችሁን። እንግዲህ ስለዚህ ያው ንሹዝ ከተፈራ ሱልሕ ይደረጋል። ያ ሱልሑ እንግዲህ ሲደረግ ትንሽ ባዕድ الحقوق እንኳን ጎደል ብሎ ቢሆን ችግር የለውም፣ ከፊራቅ እሱ ይሻላል ብሎ ብሎ ደግሞ አብሮ መኗሯር ካልተቻለ የሚመጣው አያ መፍትሄውን ይነግረናል። ወኢን የተፈረቃ አይ ዘውጃ ባልና ሚስት ደግሞ ቢለያዩ እንግዲህ በጠላቅ ሊሆን ይችላል፣ በኹልዕ ሊሆን ይችላል፣ በፈስኽ ሊሆን ይችላል። የሚለያዩበትን መንገድ እንግዲህ አልተናገረም አላሁ Subhanahu Wa Ta'ala። ቢለያዩ ባልና ሚስት يغن الله كلا من سعته። يغني እንግዲህ ጀዋብ ነው ለኢን مجزوم ነው بحذف حرف العلة من آخره وهي الياء። يغن الله አላህ ያብቃቃል كلا من الرجل والمرأة ሁላቸውንም አላህ ያብቃቃቸዋል من سعته ከስፋቱ ከሀብቱ ከትሩፋቱ። እንግዲህ አላህ واسع العطاء ነው፣ واسع الرحمة፣ واسع القدرة፣ واسع العلم። አላህ Subhanahu Wa Ta'ala ሁላቸውንም ከትሩፋቱ በሀብቱ ያስፋፋቸዋል፣ ያብቃቃቸዋል። ለሱም እንግዲህ ربما يعطيه امرأة تسعده أو يسعد بها ولها يعطيها زوجا تسعد به። ይሄ የአላህ ወዕድ ነው። የአላህ ወዕድ ደግሞ አይኸለፍም። ከቀረ ከሰውየው የቂን ሊሆን ይችላል ወይ ለሌላ ነገር ሊሆን ይችላል እንጂ አላሁ Subhanahu Wa Ta'ala አልሆን ብሎ ቢለያዩ ባልና ሚስቶች ከትሩፋቱ ሁሉንም አላህ ያብቃቃል ብሎ ተስፋ ቃል እየገባን እዚህ የማይሆን ከሆነ አኺሩ ደዋኢ ልከዩ ይላሉ ብለናል እኮ አረቦች። ይሄ ጠላቅ የሚባለው ነገር የመጨረሻ የሚመጣ ነገር ነው። ይለያያሉ። ከዛ በኋላ የአላህ በር እንግዲህ ለሁለቱም ሰፊ ነው፣ ተስፋ አትቁረጡ እያለ ነው አላሁ Subhanahu Wa Ta'ala። ለሷም አሁን እንኳን እሱ ጋር استمرار ማድረግ ባትችል ከሱ የተሻለ ባል ሊሰጣት ይችላል። ለሱም ከሷ የተሻለ ባለቤት ሊሰጠው ቻይ ነው አላሁ Subhanahu Wa Ta'ala እና ያብቃቃቸዋል ያንን በማድረግ። ወካነ አላሁ ዋሲዓን ሐኪማ አላሁ Subhanahu Wa Ta'ala ጥበበኛና ሰፊ የሆነ ጌታ ነው በማለት ሁለት ስም ለራሱ አስብቶ አያውን ይጨርሰዋል። ስለዚህ እንግዲህ اليأس من رحمة الله ሰሞኑንም ስንል ነበር። القنوط من رحمة الله من الذنوب الكبائر ከትላልቅ ወንጀል አንተ እንግዲህ ልጅ ወልደህ ከብደህ አብረህ ኑረህ እሷም እንደዛ አድርጋ እኔና እሷ ተለያይተን ምን አይሻለ ይባል። ከተቻለ ናም ወሱልሑ ምንድነው እየተባለ ኸይር በተቻለ መጠን ሱልሕ፣ ካልሆነ ግን እንግዲህ ሳቢት ብኑ ቀይስ ብን ሸማስ የሚባል እኮ ሰውዬ ነበር። أحد المبشرين بالجنة خطيب رسول الله صلى الله عليه وسلم خطيب الأنصار በመባል ይታወቃል። ሳቢት ብኑ ቀይስ ብን ሸማስ ሚስቱ መታ ፊቴና ፊቷ ይተያያል። ይህን ሰሃቢ እኮ ነው ያሸባ። እኔ የማነውረው በኹሉቅ በጸባይም ቢሆን በዲን የማነውረው ነገር የለኝም፣ ግን أكره الكفر አለች። كفران العشير ነው ብለዋል የሐዲስ ባለሙያዎች። እንግዲህ ስለጠላሁ ስለማልወደው በዋጅቡ እንግዲህ መቆም ተውና كفران العشير ውስጥ እገባለሁኝ እና ምን አድርጉኝ ማለት ነው፣ አላኮኝ ነው። እንግዲህ ሐዲቃ ሰጥቶ ነው ያገባት። الحديث في الصحيح أتردين عليه حديقته፣ አዎ መልሳለሁ አለች። መህር የሰጣትን ነው። ይሄ ባይሆን እንግዲህ الحديقة في ذلك الوقت كانت رخيصة ይላሉ ሼክ ኢብኑ ዑሰይሚን رحمه الله። ሴቶች احتجاج እንዳያመጡብን الحدائق الآن بملايين الريالات አይደል እንዳይሉ وقت ذاك الحديقة ምንድናት እንላለን አሉ። كانت رخيصة እመልስለታለሁ አለች። እንግዲህ አስመልሰው አታክልቱን አሰጥተው ሴትዮዋን ምን አረጓት? ሸኟት። ስለዚህ እማይሆን ከሆነ ምን እያለን ነው አላሁ ስብሓነሁ ወተዓላ? ቢለያዩ መኖር በምንም መልኩ አልችል ብለው ቢለያዩ ሁለቱም የኔ ባሪያዎች ናቸው። ለሁለቱም ባሮቼ ሰዓይ እንግዲህ ዋሲዕ ነው ፈድሌ፣ ለሁለቱም አላሁ ስብሓነሁ ወተዓላ የሚብቃቁበት ነገር እሰጣቸዋለሁ ነው። የአላህን እንግዲህ ተስፋ የአላህን ወዕድ የቂን ብለን የማይሆን ከሆነ ደግሞ ይሄ ይደረጋል ነው። ወኢላ ተፍሲር ሼኽ ነርጅዕ ኢንሻአላህ። ጠይብ የቀሩ ሁለት አያዎች አሉ፣ እነሱን እናያለን። قوله تعالى ومن أحسن دينا ممن أسلم وجهه لله إلى آخر الآية، أي لا أحد أحسن من دين من جمع بين الإخلاص للمعبود وهو إسلام الوجه لله الدال على استسلام القلب። ወጅህን እንግዲህ ወደ አላህ ማሳብ እጅ መስጠት ቀልቡ استسلام እንዳረገ የሚመራ የሆነ وتوجهه على استسلام القلب وإنابته وإخلاصه وتوجه الوجه وسائر الأعضاء لله በዚህ ላይ እንግዲህ የሚመራ وهو مع هذا الإخلاص والاستسلام አሁን አልነው ጋር محسن أي متبع لشريعة الله التي أرسل الله بها رسله بالشريعة وأنزل كتبه أنزل بها كتبه ነው ያን እንግዲህ ጥሎት وجعلها طريقا لخواص خلقه وأتباعهم واتبع ملة إبراهيم أي دينه وشرعه ملان እንግዲህ በዲንና በሸርዕ حنيفا أي مائلا عن الشرك إلى التوحيد وعن التوجه للخلق إلى الإقبال على الخالق። حنيفا እንግዲህ الأولى كونه حالا من إبراهيم ብለና فلا تجز حالا من المضاف له إلا إذا اقتضى المضاف عمله أو كان جزء ما له أضيف أو مثل جزئه فلا تحيف። ስለዚህ ይሄ አሁን مثل جزئه እንዳለው ነው። ይሄ እንግዲህ ሚላና ኢብራሂም እንደ ምንድናቸው ነው የምንለው? እንደ ጁዝእ ስለሆኑ ከዚህ ከኢብራሂም ሐል የመጣው ሸርጥ ስላሟላ ነው። طيب ወተበዐ ከሚለው ከፋዒሉ ባረጉት ሰዎች ዘንድ ኢሽካሉ አስለን አስለል ኢሽካል ምን አይሆንም፣ እሱ የለም ኢሽካሉ። طيب واتخذ الله إبراهيم خليلا والخلة أعلى أنواع المحبة وهذه المرتبة حصلت للخليلين مرتبة الخلة ለሁለቱ ብቻ ነው የተገኘችው ሙሐመድን ወኢብራሂም عليهما الصلاة والسلام። እንግዲህ የሁለቱ ብቻ መቃም መርተባ ናት። وأما المحبة من الله فهي لعموم المؤمنين وإنما اتخذ الله إبراهيم خليلا لأنه وفى بما أمر به إبراهيم الذي وفى وإذ ابتلى إبراهيم ربه بكلمات فأتمهن እዛ ጊዜ ነው እንግዲህ ኸሊል አርጎ የያዛቸው። وإنما اتخذ الله إبراهيم خليلا ዒላውን እኮ ነው لأنه وفى بما أمر به وقام بما ابتلي به ቅድም የቀራነዋል። فجعله الله إماما للناس واتخذه خليلا ونوه بذكره في العالمين لسان صدق في الآخرين አድርጎ እንግዲህ ኢብራሂምን ሁሉም ሚለሎች ምን ያደርጋሉ? የኛ ነው የኛ ለሱ እኮ አይሆንም። ليس بأمانيكم ولا أماني أهل الكتاب። ስለዚህ መከተል ደጋጎች የኛ ናቸው ማለት አይጠቅምም። የነሱን ስራ የነሱን ዲን ይዞ የነሱን ፈለግ መተግበር። طيب وقوله ولله ما في السماوات وما في الأرض وكان الله بكل شيء محيطا. وهذه الآية الكريمة فيها بيان إحاطة الله تعالى بجميع الأشياء በሁሉም ነገር አክባቢ መሆኑን መብራራት አለባት አንቀጽቱ ውስጥ። فأخبر أنه له ما في السماوات وما في الأرض أي الجميع ملكه وعبيده فهم المملوكون وهو المالك المتفرد بتدبيرهم. وقد أحاط علمه بجميع المعلومات وبصره بجميع المبصرات وسمعه بجميع المسموعات ونفذت مشيئته وقدرته بجميع الموجودات. እንግዲህ የአላህ መሺአ የአላህ ቁድራ ተፈጽማለች ነው بجميع الموجودات. ووسعت رحمته أهل الأرض والسماوات وقهر بعزه وقهره كل مخلوق ودانت له جميع الأشياء. ለአላህ ያልተናነሰ ጠውዓን ወከርሃንም ቢሆን የለም። እንደዛ እኮ ነው። እነዚህ ኩፋሮች ጠውዓን እንኳን የአላህ ባሮች ባይሆኑ አላህ አለባቸው ነው የሚውሉት። ከአላህ ኢራዳ ምን አያረጉ አይወጡም። የሚወጣ የለም ከአላህ ኢራዳ አስለን ከአላህ ቀህር ከአላህ ዒዝ የሚወጣ የለም። وقوله ويستفتونك في النساء إلى آخر الآية. الاستفتاء طلب السائل من المسؤول بيان الحكم الشرعي في ذلك المسؤول عنه. باستفتاء صيغاው استفعال من معانيه ምንድን ነው? ለጠለብ ይሆናል። ስለዚህ طلب السائل ጠያቂ من المسؤول ከተጠያቂው መፈለጉ ነው አሉ። بيان الحكم الشرعي في ذلك المسؤول عنه ቀድያ ስለሚጠየቅበት እንግዲህ ሸሪዓ ምንድን ያህል በዚህ ዙሪያ እንዴት ነው ብሎ ማብራሪያ መጠየቅ ይሄ እስቲፍታ ይባላል። እንግዲህ ፈትዋ ቀዳ የሚባል ነገር አለ። የሚለያዩት ሙፍቲ ላ ዩልዚ አልቃዲ ምን ያደርጋል ነው የምንለው። ፈትው ሙፍቲ يبين الحكم እንግዲህ ሕክሙ የሸሪዓ እንደዚህ ነው ብሎ ይናገራል። የማስፈጸም ምን የለውም እያልን ቃዲ ከሆነ ያብራራልም ያስይዛል። ሐቁ በአንተ ላይ ነው ብሎ ይፈርድብሃል። ያንን ሐቅ ምን ያደርግሃል? አርግ ይልሃል። ካላረክ የሚመጣ ነገር አለ። እንግዲህ ምን እንደ ፈርቅ ይሄ ነው። አለዛ የሙፍቲስ ፈትዋ ሙልዚማ ናት አይደለችም ደግሞ ይለያያል። ሙልዚማ ናት አይሆን አንተ መጠየቅ ያለብህ ለመስራት ነው። ጠየቅ፣ ሰውየውን ሲቃ ታረግበታለህ። የሚገባው ነው ሊጠየቅ። ጠየቅከው፣ ደሊል ጠቅሶ መለሰልህ። እንግዲህ የምንለየው እኛና ሶሃቦች በዛ ነው ብለዋል። እዛ አያ ላይ የስተፍቱነክ ሶሃቦች የሚጠይቁት ለምንድን ነው? للعمل ጠይቃሉ፣ ሲያውቁ ይጠብቃሉ። ጠዋሊ ሙባሸረተን መጠበቅ ነው። بخلاف أكثر السائلين اليوم ይላሉ ዑለሞች። ይህ ይጠይቅሃል። እሱ እንግዲህ ራሱ ላይ እኮ የሆነ ነገር አለ። ጠይቅህና አች እሱ ላይ ያለችውን ከተስማማ አንተ ምልስ ይሰራባታል። ካልተስማማ ደግሞ ሄዶ ሌላ ይጠይቃል። የእሱን የሚስማማው ምን ለማድረግ ነው? ለማገኘት። ይህ ከሆነ ተተቡዕ ሩኸስ الفقهاء أو العلماء ወደ ምን ያደርሳል ብለው ወደ ፊስቅ ያደርሳል። ሩኸስ ተተቡዕ አይደ عموما ፈትዋ استفتاء ማለት ማዕናው ይሄ ነው አሉ። فأخبر الله سبحانه وتعالى عن المؤمنين أنهم يستفتون الرسول صلى الله عليه وسلم في حكم النساء المتعلق يا حكم بهم بالرجال። እኛ ስለ ሴቶች እንግዲህ ሹኡን ጣጣ እንዴት ነው የሚሆነው ብለው ይጠይቁሃል። መልስ فتولى الله هذه الفتوى بنفسه فقال قل الله يفتيكم فيهن فاعملوا على ما أفتاكم به في جميع شؤون النساء። ስለ ሴቶች ጣጣ በአጠቃላይ ጣጣዎች የሸእን ጀምዕ ነው شؤون ከፈልስን ፍሉ من القيام بحقوقهن ሲያብራራው እንግዲህ في جميع شؤون النساء የሚለውን በሚን البيانية من القيام بحقوقهن وترك ظلمهن عموما وخصوصا በአጠቃላይ የሴትን እንግዲህ ሐቅ ማድረስ አለመዘለም عموما ما خصوصا ከዛ በኋላ እንግዲህ ሚስት ስትሆን ማለት ነው። خصوص እናት ስትሆን ልጅ ስትሆን ምን ይሄ የቲማ ስትሆን። وهذا أمر عام يشمل جميع ما شرعه الله أمرا ونهيا في حق النساء الزوجات وغيرهن الصغار والكبار. ثم خص بعد التعميم الوصية بالضعاف من اليتامى والولدان اهتماما بهم. اهتماما مفعول من أجل እዛ ውስጥ ከገቡ እንግዳ እነዚህ ወደፊት የመጡት የታመ النساء እና المستضعفين من الولدان ቢባል እነሱ የተለዩበት اهتماما بهم وزجرا عن التفريط في حقوقهم. زجر እንግዲህ መከሰት መከልከል ተቅሲር ከማድረግ በእነሱ ሐቅ። فقال وما يتلى عليكم في الكتاب في يتامى النساء أي ويفتيكم أيضا. የሼኽን ተፍሲር ደግሞ ልብ በሉ። بما يتلى عليكم في الكتاب في شأن اليتامى من النساء. እንግዲህ ምን አጥፍ الجملة للجملة አድርገውታል። እሳቸው ደግሞ ويفتيكم أيضا بما يتلى عليكم في الكتاب في شأن اليتامى من النساء. ይሄ معنى المراد ነው የሚባለው። በዚህም እንግዲህ ፈትዋ ይሰጣችኋል። አላቲ ላ ትኡቱነሁነ ማ ኩቲበ ለሁነ። እንግዲህ መህር የማን ነው ብለናል። እዛ في أوائل السورة እኮ آتوا النساء صدقاتهن የእነሱ ነው። አላህ እንግዲህ አላህ ወስኖላቸዋል። لا دخل لولي أمرها في مهرها إلا إذا سمحت به هي ሚልኩ የእሷ ነው። ተራዲ ማድረግ የምትችለው መወሰንም ጅንሱንም ነውዑንም ከሙንም እሷ ናት። ከዛ በኋላ እንግዲህ ረሺዳ ከሆነ አቅለኛ ከሆነ ከዛ ከመህሯ ወይም መህሯንም አፉ ብያለሁ ካለች ለባሏ እዛው ተብራርቷል። ለዘመዷ ለአባት ለኃላፊም የተወሰነውን እሰጣለሁ ታለች። ያ እሷ ላኪን መጀመሪያ የሚነሰበው መህሩ ወደ ማን ነው? ወደ ሴቶች። ሴቶች መህር ውስጥ ጣልቃ መግባት አይቻልም። طيب وهذا إخبار عن الحالة الموجودة الواقعة في ذلك الوقت، فإن اليتيمة إذا كانت تحت ولاية الرجل እንግዲህ ወልዩ እሷ የሆነ ጊዜ ማለት ነው፣ ابن عمها የሆነን ይመስል በኸሰሃ ሐቀሃ እንግዲህ አህሉል ጃሂልያ እንደዛ ስለነበሩ ነቀሰሃ ነው በኸስ ወظለመሃ إما بأكل مالها الذي لها أو بعضه ንብረቷን ሙጥጥ አድርጎ በመብላት ወይ ከፊሉ أو منعها من التزوج እንግዲህ ደሚማ ከሆነ ካልፈለጋት አድል ያረጋታል እንዳታገባ لينتفع بمالها خوفا من استخراجه من يده إن زوجها እንግዲህ ቢድራት የምትይዘው የምትሄደው ንብረቷን ይዛ ስለሆነ እዛ እንደመጠቀም ይህን የሚያደርጉ ነበሩ። በዛ ዙሪያ ነው የወረደው። أو يأخذ من مهرها سهرها ይላል የኛ ኑስኻ لا معنى له من مهرها الذي تتزوج به بشرط أو غيره ወይ ደግሞ ድርሻለህ ይላታል። ላኪን ትድርሽ ከዛ ከምታገቢበት መህር ምን ያረጋታል? ይሸርጥና ይቆርጣል። ወይ ሳይሸርጥ እኔ ነኝ ምን አገባት እሷን ይልና ምን ያረጋል? ይህን ስለሚያረጉ በእነሱ ዙሪያ ለየት ባለ መልኩ አላሁ ስብሓነሁ ወተዓላ እና ማ ዩትላ ዐለይኩም ፈትዋ ይሰጣል። ተጠንቀቁ ነው። هذا إذا كان راغبا عنها አሁን ያብራራ ነው እንግዲህ እዛ አንተንኪሑነ ቃል በቃሉ ላይ እንዳልነው በአን ከተራመደ ጃር መጅሩሯ ጃራዋ ምን ቀድራት ማን ከሆነ አው የርገቡ ፊሃ ወይ ደግሞ ይፈልጋታል አሉ። ወይ ዛቱ ጀማልን ወማሊ ናት፣ ውበት አላት፣ ንብረት አላት። ወላ ዩቅሲጡ ፊ መህሪሃ ማግባት የሚፈልገው ደግሞ አድል ሳያረግ አጉሎ ማግባት ይፈልጋል። በል ዩዕጢሃ ዱነ ማ ተስተሒቁ ከምትገባው አን መህሪ መሲላቲሃ አጉድሎ ሊሰጥ ይፈልጋል። ላ እንደዚህ ካረጋችሁ ማግባት እንኳን ብትፈልጉ ያንን መህረል ሚስል አንሰጥም ካላችሁ ሴት ብዙ ነው፣ እነሱን የቲሞቹን ታውና ምን አድርጉ ነው የሚለው አላህ Subhanahu Wa Ta'ala። ሌላ አግቡ፣ ሌላ ፈልጉ። ፈንኪሑ ማ ጣበ ለኩም ሚነ النساء مثنى وثلاث ورباع። ስለዚህ في كلتا الحالتين فكل هذا ظلم يدخل تحت هذا النص ولهذا قال وترغبون أن تنكحوهن أي ترغبون عن نكاحهن بالتقدير الأول مالتنا أو في نكاحهن تقدير الثاني كما ذكرنا تمثيله። እንግዲህ ይሄ ማለት አይሸበ ቁርአን አሻሚ አንዳንዶቹ ቁርአንን አላህ Subhanahu Wa Ta'ala ቀልባቸውን የዘጋባቸው ያንን አሻሚ ይሉታል። አሻሚ ሳይሆን ምንድነው የሚባለው? من بلاغة القرآن ነው ይሄ። ብዙ ማዕናዎችን በአንድ አባባል ማካተት ይህ من بلاغة القرآن ነው። ስለዚህ ለሁሉም በኩል ይፈሰራል። وقوله والمستضعفين من الولدان قوله ያለን ባይጽፍ أي ويفتيكم في المستضعفين من الولدان الصغار እንዲህ والمستضعفين في يتامى ባለው ልታጠፍ ነው። قل الله يفتيكم فيهن في يتامى ባለውም እንደዛው وكذلك والمستضعفين في ሳትደገም ነው። ስለዚህ በመጅሩሩ ነው የሚታጠፈው። أي ويفتيكم في المستضعفين من الولدان الصغار أن تعطوهم حقهم من الميراث وغيره وألا تستولوا على أموالهم ላትሾሙ ነው ገንዘቦቻቸውን ላትወስዱባቸው على وجه الظلم والاستبداد والاختصاص به وأن تقوموا لليتامى بالقسط أي بالعدل التام وهذا يشمل القيام عليهم بإلزامهم أمر الله وما أوجبه على عباده። እንግዲህ አላህ ዋጅብ ያደረገውን ተርቢያ አድርጋችሁ እንግዲህ አላህን ሐቅ እንዲያደርሱ ማድረግ ራሱ من القسط ነው። فيكون الأولياء مكلفين بذلك يلزمونهم بما أوجبه الله ويشمل القيام عليهم في مصالحهم الدينية الدنيوية بتنمية أموالهم وطلب الأحظ لهم فيها أي في الأموال። እንግዲህ ገንዘባቸውን በመንከባከብና በማአታረፍ እዛው እኮ ፊሃ ያለበትን ሕክማ አብራርተናል። ያሸባ ወርዙቁሁም ሚንሃ እኮ አይደለም የሚለው ያሸባ ወርዙቁሁም ፊሃ እነዚህ ሰዎች እንዴት ፊሃ ለሚሉ አሉ። ሰዋቡ እሱ ነው። ፊሃ ማለት እንግዲህ ምን እያረጋችሁ ማለት ነው? እያታረፋችሁ እያባዛችሁ እንዳያልቅባቸው ከትርፉ ከረእሰል ማሉ ሳይሆን ከምኑ እንዲበሉ አድርጓቸው ነው፣ ከሪብሑ። አሁንም የሚለው እንደዚህ ነው። ويشمل القيام عليهم على اليتامى في مصالحهم الدنيوية بتنمية أموالهم وطلب الأحظ لهم فيها ለነሱ በጣም እጣው በዛ የሚለውን እሱን በመፈለግ وألا يقربوها إلا بالتي هي أحسن وكذلك لا يحابون فيهم صديقا ولا غيره في تزوج وغيره። እንግዲህ ወዳጅ አለ ችን የቲማዋን ለሱ ብለህ እሱን ለማስወደድ የእሷን ሐቅ እንግዲህ በክስ አድርገህ ላ ሙሓባ አይቻልም። على وجه الهضم لحقوقهم ሐቃቸውን በማጉደል መልኩ وهذا من رحمته تعالى بعباده። እንግዲህ የሙስተضዓፍ ረሕማ ቀልቡ ረቂቅ እንዲሆን የፈለገ ያ ሸባብ ለመሳኪን ለህፃናቶች ለየታማዎች ይዘን የዛ ከሆነ ብዙ ነማዘጅ ያመጣሉ። አልአይም ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ፊ ሶላ ኡማማን እኮ ተሸክመው ምን ያደርጉ ነበር ብለን ይሰግዳሉ። አንድ ጊዜ ነሳኢም ላይ እኮ አሳልፈናል። ስጁድ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም አላነሳሉ፣ ከስጁድ አልነሳሉ፣ ጣጣል አልፎ አላለፈም። ያ ሸባብ ነሳኢ ላይ የሚያስታውሰው ካለ ራዊ الحديث ሲረዝምብኝ ራሴን አነሳ ይላል ከስጁድ ሳይ እመ الሐሰን ወይም الሑሰይን ነቢያችን ላይ ምን አድርጓል? ጀርባቸው ላይ ወጥተዋል። መልሼ ወደ ስጁድ ተመለስኳል። እንደዛ ነው የሚባለው። ኢማም ጋር እየሰገድክ አስረዝሞብህ ሩኩዕም ላይ ቢሆን ስጁድ ላይ ከተነሳህ ቀድመህ እሱ እዛው ሩኩዕ ላይ ስጁድ ላይ ካለ ምንድን ነው የምታደርገው? ትመለሳለህ። እዛ ليس عليك شيء እንግዲህ አይተሐመል ተብሏል። በኋላ ስጁድ ሰሁ ምን አታደርግም። طيب በኋላ ሰግደው እንግዲህ ሲያጨርሱ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቋቸው። እኛ እኮ የሆነ ነገር ሆነ ወይ ደግሞ ወህይ ወረደብህ ብለን ነበረ፣ እንደዛ አስረዘሙሳ። ኩሉ ذلك لم يكن አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኢላ አነ እብኒ ارتحالني አሉ እና ላቋርጠውኝ ጠላሁኝ፣ ሐጃውን ሳያወጣ ሳይበቃው እሱ በፍላጎቱ ሳይሆን አሁን ቢሆን ይላሉ ሼክ ኢብኑ ዑሰይሚን እንኳን አይደለም ሐጃውን ሊወርድ አሐዱ الأئمة المعاصرين እንደዚህ ይንፍዱሃል። እዛው ስጁድ ላይ ያለ እንደዛ አራግፎ ወደዛ ይወረውረዋል። ስለዚህ ያለው ረሕማ ይሄ ሙጀለዳት ኪባር ገስ ቀርተህ ላታገኝ ትችላለህ አሉ። ረሕማን ቀልብህ ውስጥ ግን እነዚህን በማድረግ በተለይ የታማዎችን እነሱን ማዘን ቀልባችን ምን እንዲሆን ይሆናል? እንዲያዝን አዛኝ እንዲሆን። طيب እና አላሁ ስብሓነሁ ወተዓላ من رحمته تعالى بعباده ነው حيث حث غاية الحث على القيام بمصالح من لا يقوم بمصلحة نفسه لضعفه وفقد أبيه። የራሱን እንግዲህ ጥቅም የማያስከብር በራሱ ጥቅም ላይ የማይቆም ስለደከመ አባት ስለሌለው የሱን ሐቅ እንግዲህ የሱ መስለሃ እንዲጠበቅለት በጣም በበረታ መልኩ አላሁ Subhanahu Wa Ta'ala መገፋፋቱ አላሁ Subhanahu Wa Ta'ala በባሮቹ ረሂም መሆኑን ይመራናል። ثم حث على الإحسان عموما فقال: وما تفعلوا من خير لليتامى ولغيرهم سواء كان الخير متعديا أو لازما فإن الله كان به عليما، أي قد أحاط علمه بعمل العاملين للخير قلة وكثرة حسنا وضده، فيجازي كلا بحسب عمله. وقوله: وإن امرأة خافت من بعلها نشوزا إلى آخر الآية، أي إذا خافت المرأة نشوز زوجها، نشوز ሊፈስሩልን ነው ልብ እንላለን። أي ترفعه عنها وعدم رغبته فيها وإعراضه عنها። إعراض እንግዲህ የተዓየን نصبه እዚህ በሙዳፍ ኢለይህ ረግበቲ ባለው አይተዓጠፍ፣ የሚተዓጠፈው በማን ነው? ተረፉዐሁ በሚለው وإعراضه عنها. فالأحسن في هذه الحالة أن يصلح بينهما صلحا። ለዚህ ደረጃ ከደረሱ أحسن መታረቅ بأن تسمح المرأة عن بعض حقوقها اللازمة لزوجها على وجه تبقى مع زوجها، إما أن ترضى بأقل من الواجب لها من النفقة أو الكسوة أو المسكن أو القسم، بأن تسقط حقها منه أو تهب يومها وليلتها لزوجها أو لضرتها። እንግዲህ ለባሏም አድርጌያለሁ የኔን ወይ ደግሞ ለከሊቴ ሰጥቻለሁ። فإذا اتفق على هذه الحالة فلا جناح ولا بأس عليهما فيها في هذه الحالة، لا عليها ولا على الزوج، فيجوز حينئذ لزوجها البقاء معها على هذه الحال وهي خير من الفرقة، ولهذا قال: والصلح خير. ويؤخذ من عموم هذا اللفظ والمعنى أن الصلح بين من بينهما حق أو منازعة في جميع الأشياء أنه خير من استقصاء كل منهما على كل حقه። እንግዲህ ለባልና ለሚስት ብቻ አናረገውም። بينك وبين آخر እንግዲህ ሙዓመላ ኑሮ ሐቅ ካለ በማንኛውም መልኩ ቢሆን በበይና በሽራ በኢጃር ሊሆን ይችላል፣ በሌላም ሊሆን ይችላል። በዛ በሁሉ ይሄ ሁሉ እዚህ ውስጥ ይገባል። طيب ሁላቸውም ሐቃቸውን ሙጥጥ አድርገው استقصاء ከማድረግ ነጎደል ማድረግ። طيب من استقصاء كل منهما على كل حقه لما فيها من الإصلاح ስላለ وبقاء الإلفة ወልፋም ይቻላል والاتصاف بصفة السماح በቸርነት ባህሪም መመጠን ስላለባት وهو جائز في جميع الأشياء إلا إذا أحل حراما أو حرم حلالا። ቅድም እንግዲህ ጠቆም ያረኩት ሐዲስ እንደ ሚሳል እንግዲህ የሚያመጡት ነገር አለ። አልሙሂም እሱ ከሆነ አይሆን። እንግዲህ ሴትዮ እናንተ አለመግባባት ተፈጠረ፣ ልትታረቅ ስትል እኔ የምታረቅህ ያችን ተፈታህ ነው እንጂ አልታረቅህም አለች። እንዴት ይሆን? ይህ አይሆን። ሚሳል ይሄን ያመጣሉ። ሌላም የሚያመጡት ከበድ ያለም ይኖራል። አልሙሂም ኑሒል ኢላ ተፍሲሪ ኢብን ዑሰይሚን ረሂመሁላህ። طيب ስለዚህ ሐራምን ሐላል ያረገ ወይም ደግሞ ቢልዓክስ ሐላልን ሐራም ያረገ ካልሆነ ችግር የለውም፣ ይቻላል። فإنه لا يكون صلحا። ሱልሁስ ሐራምን ሐላል ሐራምን ሐላል ሐላልን ሐራም ካደረገ ሱልህ ሳይሆን የሚሆነው ምን ይሆናል አሉ። وإنما يكون جورا። واعلم أن كل حكم من الأحكام لا يتم ولا يكمل إلا بوجود مقتضيه وانتفاء موانعه። ይህም ብዙ ጊዜ ደግመዋል ይህን ቃዒዳ። እንግዲህ ማንኛውም حكم من الأحكام የሚሟላው ምን ሲሆን ነው? ሙቅተዲው ተገኝቶ ለሙቅተዲ ምን ሲታጣ ማኒዕ انتفاء ሲሆን። فمن ذلك هذا الحكم الكبير الذي هو الصلح، فذكر تعالى المقتضي لذلك ونبه على أنه خير، والخير كل عاقل يطلبه ويرغب فيه። ማንኛውም አቅለኛ ኸይርን እንግዲህ ይፈልጋል፣ يرغب فيه። فإن كان مع ذلك قد أمر الله به وحث عليه አድርጉት ብሎ ደግሞ አላህ ያዘዘበትና በገፋፋበት ከሆነ ازداد المؤمن طلبا له ورغبة فيه وذكر المانع بقوله وأحضرت الأنفس الشح። እንግዲህ ባሌ ነው من الصلح ማለት ነው። እንግዲህ ሙቅተዲው عن بعض الحقوق ምን ማድረግ ነው ብለናል፣ ለቀቅ ማድረግ። ያንን ግን ለማድረግ ሁሉም ምንድነው የሚሆነው? ሙጭኝ ይላል እኮ እኔም እንደዛ አንተም እንደዛ። እዚህ ላይ እንግዲህ መሀላችን ሱልሕ ሊገኝ ይችላል አይችልም። ይሄ ሹሑ ምን ያደርገዋል? طيب وأحضرትን ሲፈስሩ أي جبلت النفوس على الشح وهو عدم الرغبة في بذل ما على الإنسان በአንተ ላይ ያለብህን እኮ ነው። والحرص على الحق الذي له فالنفوس مجبولة على ذلك طبعا أي فينبغي لكم أن تحرصوا على قلع هذا الخلق الدنيء من نفوسكم ከቀልቦቻችሁ ይህን መጥፎ ጸባይ እንግዲህ ጎልስሳችሁ መጣል አውጥቶ መጣል አለባችሁ። ይሄ ይገባችኋል። ወተስተብድሉ به ضده وهو السماحة ቸርነት ለጋሽነት وهو بذل الحق الذي عليك والاقتناع ببعض الحق الذي لك እንደውም ያንተን የሰውን ሐቅ በሙሉ ሰጥተህ ያንተን ሐቅ ደግሞ የተወሰነውን ምን ማድረግ ለቀቅ ተው ማድረግ። طيب فمتى وفق الإنسان لهذا الخلق الحسن سهل حينئذ عليه الصلح بينه وبين خصمه ومعامله وتسهلت الطريق للوصول إلى المطلوب وهو الصلح بخلاف من لم يجتهد في إزالة الشح من نفسه فإنه يعسر عليه الصلح والموافقة መታረቅ መስማማት በጣም እንግዲህ ይጠናበታል። لأنه لا يرضيه إلا جميع ماله ሁሉንም መውሰድ ولا يرضى أن يؤدي ما عليه በሱ ላይ ያለበትን ደግሞ ሊሰጥ አይሆን فإن كان خصمه مثله اشتد الأمر ሁሉም እንግዲህ አንድ አይነት ከሆኑ ወደ ሱልሕ እንግዲህ እንዴት ብሎ ይደረሳል? ነገሩ በጣም ይበረታል። ያኛው ግን ትንሽ በሱ ላይ ያለውን ሞልቶ ሰጥቶ የእሱን ደግሞ ተሳሙሕ የሚያደርግ ከሆነ ወደ ሱልሕ ሊደረስ ይችላል። ثم قال وإن تحسنوا وتتقوا أي تحسنوا في عبادة الخالق يعني يعبد العبد ربه كأنه يراه فإن لم يكن يراه فإنه يراه إشارة إلى حديث جبريل. وتحسنوا إلى المخلوقين بجميع طرق الإحسان من نفع بمال أو علم أو جاه أو غير ذلك. وتتقوا الله بفعل جميع المأمورات وترك جميع المحظورات. محظور የሚልም አለ بالإفراد بها عند تفسير أو تحسنوا بفعل المأمور وتتقوا بترك المحظور በሁለቱም ይፈሰራል። وهذا أيضا من بلاغة القرآن. فإن الله كان بما تعملون خبيرا قد أحاط به علما وخبرا بظاهره وباطنه فيحفظه لكم ويجازيكم عليه أتم الجزاء. وقوله ولن تستطيعوا إلى آخر الآية يخبر تعالى أن الأزواج لا يستطيعون وليس في قدرتهم في وسعهم وقدرتهم العدل التام بين النساء. እንግዲህ ከአንድ በላይ ያለው ይሄ العدل التام እስቲጣዓቸው ውስጥ አይደለም፣ ከአቅም በላይ ነው። ተክሊፍ ما لا يستطاع ደግሞ ምንድነው ብለናል በሸሪዓችን እሱ የለም። لا يكلف الله نفسا إلا وسعሃም አለ إلا ما آتاها አለ ولا نكلف نفسا إلا طيب። በብዙ አያቶች እንግዲህ ብዙ ሰዎች ላይ አለ እሱ ነው። وذلك لأن العدل የማይችሉበትን ምክንያት ሲነግሩን عدል ማለት يستلزم وجود المحبة على السواء والداعي على السواء داعي للوطء والداعي للمحبة والميل في القلب إليهن على السواء ይህን ሁሉ ثم العمل ثم يستلزم العمل بمقتضى ذلك ይህንን ያስይዛል። وهذا متعذر غير ممكن أصلا ይሄ ሊሆን አይችልም። ከላሙ ላይም እኮ ሐዲሱ ላይ ከላም አለ የሚባል ነብያችን ሰለም በሚችሉት ያከፋፍሉና ይሄ የምችለው ነው በማልችለው አትያዘኝ ይሉ ነበር ይባላል። እንግዲህ ራጂህ አልቀስም عليه ምን አይደለም ነው የምንለው፣ ላ የጂቡ عليه። አልሙሂም እንደዚህ የሚልም አባባል አለ። ስለዚህ ይሄ አስለን ሙተዓዝር ነው፣ ገይር ሙምኪን ነው። ፈሊዛሊከ አፈ ላሁ ዐማ ላ ዩስተጣዕ ዐማ ላ የስተጢዕ የሚልም ኑስኻ ይኖራል ቢልቢናእ ልልማዕሉም። ወነሃ ዐማ ሁወ ሙምኪኑን ቢቀውሊ እንግዲህ የምትችለውን ደግሞ ከማጓደል እንዲህ በማለት አላሁ ስብሓነሁ ወተዓላ ከለከለ። ፈላ ተሚሉ ኩለል መይል ፈተዘሩሃ ከልሙዓለቃ አይ ላ ተሚሉ መይለን ከሲራን بحيث لا تؤدون حقوقهن الواجبة እንግዲህ የምትችለውን ይሄን ነፈቃውን፣ ኪስዋውን፣ ቀስሙን በያት ማለት ነው። ማደር እንግዲህ መውጦ ሌላ ነው ብለናል። እሱ ዳ ያለው ግን በማደር በሌላ እኩል ማድረግ አለበት። መን አዳ ረሱላላህ ሰለላሁ ዐለይሂ ወሰለም ከነቢያችን ውጭ አለ። بل افعلوا ما هو باستطاعتكم من العدل فالنفقة والكسوة والقسم ونحوها عليكم أن تعدلوا بينهن فيها። ይሄ እንግዲህ ግድ ነው፣ ዋጅብ ነው። እኩል ማድረግ አለባችሁ። ካላረጋችሁ ወዒድ እኮ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሴቶች ኑረው ወደ አንዲቱ በሚችለው ማለት ነው ዘንበል ያለ ይሄ ግማሽ ጎን ሆኖ ምን ይደረጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ይቀሰቀሳል አሉ። ጀዛአ ውፋቅ ጀዛአ ሚን ጅንስ العمل በሚችለው መይል ያረገ የቻለ እንደዛ ሆኖ ሸፋፋ ሆኖ አላሁ Subhanahu Wa Ta'ala ሳቂጠል ጀንብ ሆኖ አላህ ይቀሰቅሰዋል። طيب ስለዚህ ወዒድ ካለበት አንድ ወንጀል ምንድነው ነው የምንለው? من الكبائر ነው ማለት ነው። በሚቻል ነገር አይሆንም። بخلاف الحب والوطء ونحو ذلك فإن الزوجة إذا ترك زوجها ما يجب لها صارت كالمعلقة التي لا زوج لها فتستريح وتستعد للتزوج ولا ذات زوج يقوم بحكم እንደዛ ትሆናለች። እዛም ሉጋም ኪታብ ላይ እኮ يا شباب ምን የሚባል አለ ብለናል። ታዕሊቅ የሚባል አለ። والله يعلم والله يشهد إنك لرسوله። እንግዲህ ላሚቱ يعلمون ምን አረገች? علقتها عن العمل ነው አይደል ምንለው? ስለዚህ ይሄንን በሙዓለቃ መስለው ታዕሊቅ ማለታቸው في باب النحو ጥሩ አጠራር ነው ብለው ያሉ ኢማምም እንዳሉ እዛው ሉጋው ኪታብ ላይ ጠቀስ ተደርገዋል። አላ ኩል አህዋል እቺ እንግዲህ እንደተንጠለጠለች ሆነ። ይሄ የተንጠለጠለ ነገር ላዛ ላይ አይደል ላዛ አይደል እቺም ባላላት አትባል በሌላትም አትባል እንደዛ አድርጎ ማስቀመጥ አብዛኛው እንደዛ ያደርጋል ሰው ያ ሸባብ። ይሄ ትልቅ ወንጀል ነው። እንግዲህ አንድ ነገር ስንይዝ ጫፉን ብቻ አይደለም የሚያዘው። አንደኛ አላሁ Subhanahu Wa Ta'ala ከአንድ በላይ ሲፈቅድ እስቲጣዓ ሸርጧል። ወማዓ ሀዛ ዓድልን ምን አድርጓል? ዓድልን ሸርጧል። ሁሉን የሚያደርግ የሚችል ከሆነ ያደርጋል። ካልቻለ ግን ብቻ ረግባውን ብቻ አይቶ አላህ ፈቅዷል ብሎ አንዱን ጫፍ ብቻ ይዞ ሌሎችን ጫፎች የሚተው ከሆነ في الدنيا والآخرة ሙሲባ ውስጥ ይገባል። እንደዛ ሲያደርግ እኮ ከዛ ከሱ ካብራኩ የወጡ ልጆች እንግዲህ አባታቸውን ምን ሌላ ደረጃ ያደርሳሉ። መግደል ሁሉ ብዙ ቀዳያዎች አሉ። ስለዚህ الخير كل الخير في الدنيا والآخرة አላህ Subhanahu Wa Ta'ala ያለውን ነቢያችን ሰለላሁ ዐለይሂ ወሰለም የነገሩንን በመስራት ነው። ሁለት ሶስት የሚያገባ ሸርጡን አሟልቶ ዓድልን ፍትህን አስፍኖ መሆን አለበት እንጂ አይበቃም አይባልም። አላህ ያበቃውን ነገር ከአንዳንድ ዘውጆች እያዩ ደግሞ ይሄንን ሁለትን ማግባት ሶስትን ማግባት እንደገና እንደሌሎቹ ዲናቸውን ምን የሚያደርጉ ሰዎች ደግሞ አሉ፣ የሚዋጉ ሰዎች አሉ። ላ በሰዎች ሰይአ ዲን ምን አይደረግም፣ ዲን لا يحاب። ስለዚህ የአላህን አባባል ተረድተን አላህን መፍራት ይኖርብናል ነው። وإن تصلحوا ما بينكم وبين زوجاتكم بإجبار أنفسكم على فعل ما لا تهواه النفس እንግዲህ ላትወደው ትችላለህ፣ እሱን በመስራት ነፍስህን በማስገደድ ኢስላህ ብታረጉ احتسابا አጅር ፈልጋችሁ وقياما بحق الزوجة የእሷን ሐቅም እንግዲህ በእሷ ሐቅ ለመቆም وتصلحوا أيضا فيما بينكم وبين الناس ሌላን የሚያካትታል ነው። وتصلحوا أيضا بين الناس فيما تنازعوا فيه ሰዎች የምታስታርቁ ነው። وهذا يستلزم الحث على كل طريق يوصل إلى الصلح مطلقا كما تقدم። እንግዲህ وإن تصلحوا معም ነው፣ ሱልህ የሚገኝበትን ሁሉ መንገድ ያካትታል። وتتقوا الله بفعل المأمور وترك المحظور والصبر على المقدور أنواع الصبر الثلاثة እንግዲህ እያመጡ فإن الله كان غفورا رحيما يغفر ما صدر منكم من الذنوب والتقصير في الحق الواجب። የቻላችሁትን ካረጋችሁ እንግዲህ አንዳንድ ጊዜ የተከሰተን ተቅሲር ማሳጠር ዋጅብ በሆነው ሐቅ ላይ አላህ ይምርና ይሰትራችኋል። ወየርሐሙኩም ከማ ዐጠፍቱም ዐላ አዝዋጂኩም ወረሒምቱሙሁነ። እንግዲህ ሴቶች ደካሞች ናቸው። በእነሱ ላይ አጥፍ ማለት ማዘን ማለት ነው። ለእነሱ እንዳዘናችሁና እነሱን እንዳዘናችሁላቸው ሁሉ ጀዛአን ዊፋቃ አላህም ሱብሓነሁ ወተዓላ የምትችሉትን ያህል አላህን ከፈራችሁ አንዳንድ ተቅሲር እንኳን ቢገኝ ያንን ሰትሮ ያንን አብሶ ያንን ሸሽጎ ያዝንላችኋል። وإن يتفرقا وقوله وإن يتفرقا يغني الله كلا من سعته وكان الله واسعا حكيما. هذه الحالة الثالثة بين الزوجين إذا تعذر الاتفاق فإنه لا بأس بالفراق فقال. እንግዲህ አልሐለ ልኡላም ከአነሁ ያው እንግዲህ በሱልህ በምንድነው በስምምነት መቀጠልን እንዳንድ ሐለት አረገው። ከዛ በኋላ ደግሞ ከተጣሉ ምን መደረግ አለበት? ሱልህ መደረግ አለበት። ሱልህ ሲደረግ እንግዲህ አምባዲል ሕቁቅ እንኳን ምን ተደርጎ ተናዙል ተደርጎም ቢሆን ችግር የለውም። እነዚህ ሁለቱ ካልተቻሉ ደግሞ መጨረሻው ምንድነው ያለው? ካልተቻለ እንግዲህ ወይም የተፈረቀ አለ። ኢዛ ተዓዘረ الاتفاق መስማማት ካልተቻለ ከቸገረ فإنه لا بأس بالفراق فقال وإن يتفرقا أي بطلاق أو فسخ أو خلع أو غير ذلك. طيب يغني الله كلا من الزوجين من سعته أي من فضله وإحسانه الواسع الشامل فيغني الزوج بزوجة خير له منها ويغنيها من فضله. እንግዲህ ባልን ያው ከተፈታችው ሚስት የበለጠች በመስጠት ያብቃቃዋል። እሷንም ይችን የተፈታችውን ሴትዮ يغنيها الله سبحانه وتعالى من فضله እንግዲህ በትሩፋቱ ያብቃቃታል ነው من فضله ማለት። وإن انقطع نصيبها من زوجها አሁን ከፈታት ባል ያላት ፈንታዋ ድርሻዋ እድሏ እንኳን ቢቋረጥ فإن رزقها على المتكفل بأرزاق جميع الخلق እንግዲህ የፍጡራንን ሁሉ እንግዲህ ርዝቅ ዋስትና የሰጠ ጌታ አላት። የእሷም ርዝቅ በሱ ላይ ነው። القائم بمصالح الخلق ولعل الله يرزقها زوجا خيرا منه ከዛ የተሻለ ባል አላህ ሊረዝቃት እንግዲህ አላህ ዋዕድ ነው። እሷም እሱም በአላህ ዋዕድ ላይ የቂን መኖር አለባቸው። የቂን ካላቸው ሁላቸውንም ይተካቸዋል አላሁ Subhanahu Wa Ta'ala። وكان الله واسعا أي كثير الفضل واسع الرحمة وصلت رحمته وإحسانه إلى حيث وصل إليه علمه ولكنه مع ذلك حكيما أي يعطي بحكمته ويمنع لحكمته ሰጠውም በሕክማ ነው የሚከለክለውም ለሕክማ ነው። فإذا اقتضت حكمته منع بعض عباده من إحسانه منع فإن اقتضت حكمته منع بعض عباده من إحسانه وإن اقتضت حكمته حكمه ብታስፈርድ ምንን منع بعض عباده من إحسانه بسبب من العبد لا يستحق معه الإحسان حرمه عدلا وحكمة. እንግዲህ فإذا اقتضت የኢዛ ጀዋብ ማን ሊሆን ነው? حرمه عدلا وحكمة. እንግዲህ ሰውየው በባሪያው ሰበብ የአላህን ፈድል የማይገባው ምናምን ከሆነ አላህ ቢዓድሊሂ ወሕክመቲሂ ይከለክለዋል። ሕክማው ደግሞ መስጠቱን ከሆነ ያስፈረደው አላህ የሚሰራው እንግዲህ ለሕክማ ነው ብለን ብዙ ጊዜ ማብራሪያዎች من الآيات ومن الأحاديث ተብራርተዋል። ይህንን ብሎ አላሁ Subhanahu Wa Ta'ala አያቶችን ጨረሰ። በሰማነው እንጠቀም አላህ አድርገን። ነክተፊ ቢሃዛ ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ።